ዘበናዊ ናት እሷ፣ ዘበናዊ ናት እሷ፣ ሜካፓ ውድ ነው፣ ሐር ነው ቀሚሷ፣ ዘበናዊ ናት እሷ እየተባለ እንዲጨፈር ባይሆንም ሰርግ እጅግ በጣም ምርጥ ነገር እንደሆነ ሁላችንም እንገነዘባለን። ዛሬ ላጋራችሁ የፈለግኩት በከተማችን በአዲስ አበባ በአንዱ ገጽ ሌላ ዋጋ፣ በአንዱ ገጽ ሌላ ዋጋ ያለው በሙሽሮች ላይ የሚደረግ የሜካፕ ዋጋዎችን እነግራችኋለሁ። ዋጋዎቹን ብቻ ሳይሆን ምን አይነት ፓኬጅ ይጠቀማሉ ያለኝን መረጃ አካፍላችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። የኤርሚ ዘ ኢትዮጵያ YouTube channel ላይ የመጣችሁት የተለያየ መረጃ ታገኛላችሁ። አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክት መጫናችሁን አትዘንጉ። አብረን እንሁን። እንኳን በሰላም ተመለሳችሁ። በሰርግ ደምቆ ተውቦ ባለው መጠን ለመታየት ለሚፈልግ ብዙ እንደሆነ ሁላችንም እንረዳለን። እንዲሁ በግላዊ ምኞታቸው ሰርግን መደገስ የማይፈልጉ ሰዎች ሊኖሩ ይችላሉ ብለንም እናስባለን። ነገር ግን ሰርጎን ለመደገስ አስበው በአገሩ ላይ የተለያዩ ፓኬጆች ተዘጋጅተው እነሱን ፓኬጆች ለመጠየቅ ጎራ ቢሉ ከሀገሩ ወጥተው 10 ዓመት ቆይተው ከሆነ ምናልባት እርሶ ሜካፕን ብቻ ለመጠቀም ለምደው ሊሆን ይችላል። የድሮ ሰርጎች እንደዛ ስለነበሩ አሁን የሰርግ ሁኔታ በእጅጉ ተቀይሯልና ፓኬጆችን ወስደው ነው ሰርጎትን ወይ ደግሞ ውበቶትን ሙሽሪት ከሆኑ የሚጠብቁ፣ እንዲሁም ሙሽራም በሌላ ጊዜ እናያለን። ሴቲት ሙሽሪት እንግዲህ ራሷን ለመጠበቅ የምትጠቀምባቸው ብዙ ነገሮች አሉ። የውበት ሳሎኖች ከሚያቀርቡት ውስጥ manicure፣ pedicure ትጠቀማላችሁ። Steam፣ Morocco bath፣ wax፣ massage እያለ ይቀጥላል። ብዙ አይነት ውበትን ለመጠበቅ የሚያስችል ነገሮችን ትጠቀማላችሁ። ሰርጋችሁን ውብ ሆናችሁ ደምቃችሁ ፈክታችሁ በጓደኞቻችሁ ቤተሰቦቻችሁ ላይ እንድትታዩ እንዲረዳችሁ ያግዛል። ይህ እንግዲህ የውበት መጠበቂያ ውስጥ ውበታችሁን ለመጠበቅ ስታስቡ ይህን ፓኬጆች ወስዳችሁ በስተመጨረሻ ደግሞ ሜካፕ ማድረጋችሁ አይቀሬ ጉዳይ ነው። የሜካፑ ልዩነት ይላችኋል። Original ነው፣ 24 ሰዓት ፊታችሁ ላይ ይቆያል። ፊታችሁ ላይ fade አያረግም። በጥሩና ባማረ ሁኔታ ነው የምትሰሩት ትባላላችሁ። ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ በሁለት ገጽ በኩል ባለው መንገድ ነው ዋጋዎቹ ልዩነት የሚያመጡት። በቦሌ እስከ ሀያት ባለው መንገድ ትልልቅ በጣም ውብ የሆኑ የውበት ሳሎኖች አሉ። እዛ አካባቢ ያለው ዋጋ ከፍተኛ ነው። በርዕሴ እንደነገርኳችሁ እንደዛ አይነት ዋጋን የተሸከሙ ናቸው። በሌላኛው ገጽ ደግሞ ስትመለከቱት ከዛ በግማሽ ያነሰ ዋጋ ያላቸው ነው። ይህም ምናልባትም በግማሽ አንሶ ራሱ ውድ ነው ብላችሁ የምታስቡ ትኖራላችሁ። ምክንያቱም ብዙ ጊዜ ቆይታችኋል ከሀገራችሁና ነገሮች የተቀያይረዋል። በመቀያየሩ ምክንያት ይሄንን እንደ አዲስ ስትሰሙ ያስደነግጣል። እነዚህ ሰዎች ሰርግን ለማድረግ አስበው ፓኬጅን ወስደው የሜካፑን አይነት ሳንጨምር የምትወስዱት የፓኬጅ አይነቶች የተለያዩ በሆኑ ቁጥር ዋጋዎቹ ይጨምራሉ ወይም ይቀንሳሉ። ስለዚህ በድሮ ሰዓት ምናልባት ቆየት ብላችሁ የሰርግ ፓኬጅ የምታውቁ ከሆነ ወይ ደግሞ ሰርግ ሜካፕ ትሄዳላችሁ፣ ፀጉራችሁን ትሰራላችሁ በዕለት ዕለት፣ ከዛ ቀጥታ ወደ ሙሽርነታችሁ ዝግጅት ውስጥ ትቀላቀላላችሁ። ዘንድሮ ግን ይሄ አይደለም። ይህን ማድረግ ከፈለጋችሁ በእጃችሁ ነው። ነገር ግን ፓኬጆቹ ከሙሉ ነገር ጋር ነው። Morocco bath ታረጋላችሁ፣ wax ታረጋላችሁ፣ ሙሉ እግራችሁን ትሰራላችሁ። ለአንድ ቀን ግን አይደለም፣ ለ3 ቀን ወይ ደግሞ ለሳምንት አቅሙ አለኝ ካላችሁ ዘለግ ያለም ማድረግ ትችላላችሁ። ውበትን ለመጠበቅ በተከታታይ እዛ የውበት ሳሎን እየሄዳችሁ ውበታችሁ ፍንትው ብሎ እስኪወጣ ድረስ መጠቀም የምትችሉትን ሁሉ ትጠቀማላችሁ። እንግዲህ በቦሌ እስከ አያት አካባቢ ያለው ዋጋ እንደ Ethiopian Business Review መግለጫ ከ15,000 እስከ 30,000 ዋጋ ያስወጣል ማለት ነው። ፓኬጁን እንደ ቆራረጣችሁት መቀነስ ይቻላል። በሌላው በኢትዮጵያ ወይ በአዲስ አበባ ገጽ ደግሞ ስትመለከቱት፣ በኢትዮጵያ አልኩኝ፣ በአዲስ አበባ ያው ነው፣ በ3500 እስከ 7000 ድረስ ነው ማለት ነው። ይህንኑ አገልግሎት አንዳንድ ነገሮችን አጉድላችሁ ሊሆን ይችላል። አነስ ያሉ ቦታ በተለያዩ በሌላ ገጽ፣ በአዲስ አበባ ገጽ በሌላው ከቦሌ ከአያት እነዚህ 22 አካባቢ እጅግ ወደድ ወደድ ይላሉ። ወደ ታች ወረድ ስትሉ ደግሞ ረከስ የሚልበት ሁኔታ አለ። ግን ባለሙያዎቹ እዚሁ website ላይ የነገሩትን ባካፍላችሁ ምን ይላል? እንግዲህ የሜካፕ አይነቶች እጅግ በጣም የተለያዩ የሜካፕ አይነቶች አሉ። አንዳንዱ ከላይ እንደነገርኳችሁ 24 ሰዓት እንዲቆይና original የሆነ ቆዳን irritate የማያረግ መሆን መቻል አለበት። ለአንድ ቀን ተቀብቶት ጉዳት ላይ የማይጥላቸው መሆን መቻል አለበት። ይሄን የማረጋገጥ ነው። በተመሳሳይ ሁኔታ በሌላ በአዲስ አበባ ገጽ ላይ በተመሳሳይ እቃ ዋጋው ልዩነት አለው እና በቦሌ አካባቢ ወይም በሀያት አካባቢ ያሉ ሰዎች ይሄን ሲገልጹ በምናወጣው effort፣ በምናደርገው ጥረት ያህል ዋጋው ይጨምራል። እንግዲህ እንደ ድሮ ሰርግ ተሰርቶ ከዛ በኋላ ወደ ቤታችሁ ብቻችሁን አትለቀቁም። አብራችሁ makeup artist የሆኑ ወይ ደግሞ hair styler አብራችሁ ይሆናል። ሰርጋችሁን እስክጨርሱ ድረስ ቆንጆ ዋጋ ከከፈላችሁ፣ ከላይ ያልኳችሁን ከ15 እስከ 30 ሺህ ዋጋ ከከፈላችሁ ይሄን ታገኛላችሁ። ሙሉ ፓኬጅ ነው የሚሰራው እና እጅግ በጣም ይገርማችኋል ብዬ አስባለሁ። በተለያየ ዓለም ብዙ ጊዜ ከቆያችሁ ማለት ነው። እንግዲህ ይሄን ማማካኝ ዋጋ ነው እየነገርኳችሁ ያለሁት። ዛሬ እንግዲህ 30 ሺህ ብር ብቻ የውበት ሳሎን ውስጥ ላይሰራ ይችላል። ረዘም ያለ ፓኬጅ ሲሆን ዋጋው በጣም ይለጥጣል። እንግዲህ ዛሬ ሰርጎችን ለማድረግ በቀላሉ ትንሽ አነስ ያለ ሁኔታ ለምሳሌ videography ራሱ እስከ 70 ሺህ እና 100 ሺህ አካባቢ ደርሷል፣ አንድ ሰርግን መልስን ቀርጾ አዘጋጅቶ ለመስጠት። ስለዚህ የውበት ሳሎን ውስጥም ስትሄዱ ተመሳሳይ ሁኔታ ነው የሚኖረው። ነገሮቹ ወደድ ያሉባችሁ ይመስለኛል። ለእኔም ወደድ ብለዋል። Anyways ግን በአዲስ አበባ ውስጥ በሁለት ገጽ በኩል እንደዚህ አይነት ዋጋ ነው ያላቸው። ሙሉውን ነው ግን የምታረጉት። ውበታችሁ ፍንትው ብሎ ይወጣል፣ ታምራላችሁ። ምክንያቱም በአንድ ቀን አይደለም ይሄ ነገር የሚደረገው፣ ሳምንቱን ሙሉ ወይም 3 ቀን ሙሉ ይሄን አገልግሎት ታደርጋላችሁ። ሞሮኮ bath ም ታገኛላችሁ፣ steam ም wax ም ታደርጋላችሁ። ከዛ በኋላ ደግሞ ሰርጋችሁ ልክ ሊደርስ ሲል የ2 ሰዓት ያህል ማሳጅ ትደረጋላችሁ። Relaxation፣ anxiety፣ ጭንቀት ምናምን ከላያችሁ ላይ ብትን ብሎ እንዲወጣ relax እንድታደርጉ፣ ቆዳችሁ እንዲላላ ማለት moisturized ሆኖ ፍክት ያለ እንዲሆንላችሁ ያግዟችኋል። ግን ይሄን ያህል ብር cost ያደርጋችኋል። ምን ተሰማችሁ? በርቀት እየኖራችሁ ይሄን ስትሰሙ በሀገራችሁ ላይ ሰርጋችሁን ደግሳችሁ ከዛሬ 10 ዓመት ከዛሬ 5 ዓመት በፊት ምን አይነት ዋጋ ወጣችሁ? ይህ ለሰርግ የሚደግስ 30 ሺህ ብር ሲባል ሰርግ ሙሉ ሰርግ ድል አድርጎ የሚደግስ ዋጋ ነበረ በቆየት ባለ ጊዜ። አሁን ደግሞ አንድ ሰርግ ለመደገስ ደና ነው ብላችሁ ካሰባችሁ almost እስከ 500 ሺህ ብር እልም አድርጋችሁ ታወጣላችሁ ማለት ነው። ይህ ነው እንግዲህ መረጃዬ። ሀሳብ አስተያየት ካላችሁ ግን በ comment ጻፉልኝ። ምን ተሰማችሁ? ምን ነገር አስደነገጣችሁ? ወይ ደግሞ አልጠበቃችሁት ይሆን? ወይ ደግሞ አካሄዱ ጥሩ አይደለም ብላችሁ ሀሳባችሁ ምንድን ነው? በ comment ላይ አስቀምጡልኝ። ለጓደኞቻችሁ አካፍሏቸው። አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። የዛሬ ቪዲዮ ይሄ ነበረ። ስለነበረን ጊዜ አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።
ሆነሆ እንደምን አለሽ ሆነሆ እንደምን አለሽ። ሆነሆ።